ሚኬል አርቴታ እንዲሁም ደግሞ አርኔ ስሎት ከተጫዋቾቻቸው ቁልፍ ተጫዋቾቻቸው ጉዳት ጋር በተያያዘ ተጨማሪ ሀሳቦችን ሰጥቷል። በጣም ተጠባቂ የነበረው ግን ደግሞ ያን ያክል የተጠበቀውን ያክል እንቅስቃሴ ያልተደረገበት፣ more የግብ ዕድሎችን ከመፍጠር ይልቅ ጥንቃቄ ላይ መሰረት ያደርገው የሊቨርፑልና የአርሰናል የሻምፒዮኖቹና እንዲሁም ደግሞ ሁለተኛ ደረጃን ይዞ ያጠናቀቀው ቡድን አርሰናል አምና ማለት ነው። በጣም የዘንድሮም በነገራችን ላይ እንግሊዝ ፕሪሚየር ሊግ የሚጠበቁት ዋንጫውን ለማሳካት ቅድሚያ ግምት የተሰጣቸው ሁለቱ ቡድኖች ናቸው። አንፊልድ ላይ ያደረጉት መርሃ ግብር በጣም ተጠባቂ ነበረ፣ በብዙ መንገድ ማለት ነው። ዋንጫውን የሚያነሳው ቡድን ማን ይሆናል የሚለውን የሚጠቁም እንቅስቃሴ ይታይበታል ተብሎ ተገምቶ ነበር። አርሰናል አቻ ነው የገባው። አርሰናል 1 ነጥብ አገኛለሁ ብሎ አንድ ነጥብም ሳያገኝ ወጥቷል። ሊቨርፑል በአንጻሩ እንደው በተቻለ መጠን ጨዋታውን ለማሸነፍ እንደው በጨዋታ እንቅስቃሴም የተሻለ ቡድን ነው። ግን ሁለቱም ቡድኖች 3 ነጥብ ማግኘት የነበረባቸው መርሃ ግብር አይደለም ቢባል ብዙ ማጋነን አይደለም። በርካታ የግብ ዕድሎችንም ሁለቱም አልፈጠሩም። 0 ነው። በነገራችን ላይ big chance creation የሁለቱም ቡድኖች 0 እንደሆነ ቁጥሮች የሚያመላክቱት። ኳስ ቁጥጥር ግን ሊቨርፑል ጋር ነበረ። ተጋጣሚ 16 ከ50 ላይ ግን በርካታ ኳሶችን የነካው ቡድን አርሰናል ነውና በተለይ ኮርና በብዛት ለማግኘት ጥረት አድርጓል አርሰናል፣ ተሳክቶላቸዋል። እሱ ግን የማዕዘን ምት አጠቃቀማቸው ወትሮ የነበረውን አይነት effectiveness ውጤታማነቱ ጥያቄ ምልክት ውስጥ ወድቋል። ለዛም ደግሞ በዋናነት ሊቨርፑል በሚገባ የቤት ስራቸውን ሰርተው ስለመጡ ነው። አርሰናል ከቆመ ኳስ ሌላ ሁለተኛ plan B ያቸውን የግብ ዕድላቸው ነው። ያንም በሚገባ ጠንቅቀው ያውቃሉ። ከዛ አንጻር ሁሉንም በተለይ ደግሞ በዋናነት set piece threat ኦቹን ሚኬል ሜሪኖና እንዲሁም ደግሞ ጋብሪኤል ማጋሌሽን በሚገባ በመያዝ ጥሩ የሚባል ስራዎችን ሰርተዋል። ግብ እንዳይቆጠርባቸው ያደረጉት በዛ ምክንያት ነው። በጣም የሚያምር ቅጣት ምት ዶሚኒክ ሶቦስላይ አስቆጥሯል። ከ30 ሜትር ርቀት ላይ 83 ደቂቃ ላይ ምናልባትም የወሩ ምንም ጥያቄና መልስ በሌለው መልኩ የወሩ ምርጥ ጎል ነው የሚሆነው። ለአመቱም contender ነው። በነገራችን ላይ ከወዲሁ መናገር ይቻላል። Knuckle ball ነው። Knuckle ball ቴክኒክ ለብዙ ተጫዋቾች የተሰጠ እድል አይደለም፣ የተሰጠ ጸጋ አይደለም፣ ይቅርታ፣ ወይም ደግሞ ክህሎት አይደለም። ማለት በጣም ለግብ ጠባቂ በፍጹም ራስ ምታት ሊያስይዝ የሚችል ቅጣት ምት ነው። ከተመታ፣ effective ከሆነ፣ ውጤታማ ከሆነ፣ በስነስርዓት ከተመታ ማለት ነው። ማለትም ጉልበት ይሄ ከመጠኑ ጉልበታቸውን ከመጠኑበት፣ ሰዓቱን ከመጠኑበት፣ ከፍታውን፣ ሁኔታውን፣ አጠቃላይ እያንዳንዱ ነገር ከግምት ውስጥ ከከተቱ knuckle ball ለግብ ጠባቂ በፍጹም የሚይዘው አይነት ቅጣት ምት እንዳልሆነ ይታወቃል። ሌሎች ቅጣት ምት መቺዎች ወይ ኃይል ያበዛሉ ወይ ደግሞ ቴክኒክ ላይ መሰረት ያደረገ ነው። እርግጥ ነው ግን curve ball ይሄ ከግራም ሆነ ከቀኝ በኩል ከሆነ curve ሆኖ በተለይ ግብ ጠባቂ የማይደርስበት አይነት ምት ሊመታ ይችላል እንጂ ይሄ dip እያደረገ ወይም ከፍ ብሎ ዝቅ እያለ በጣም ተምዘግዝጎ ልክ እንደ ሮኬት ወደ መረብ የሚመጣ ምት ነው knuckle ball። እና ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ፣ ከዛ ውጪ ኬቪን ዲብራይነ ብዙ ጊዜ እንደዛ አይነት ቅጣት ምቶችን ሲመቱም ጎልም አስቆጥሯል ሁለቱም ተጫዋቾች። ለሌላ ተጫዋች ግን በብዙ ሊጠራ የሚችል ያለ አይመስለኝም እና knuckle ball ቴክኒክ ነው። ትላንትና knuckle ball ነው ያስቆጠረው ዶሚኒክ ሶቦስላይ። በሚገባ የቤት ስራውን ሲሰራ የነበረ በጣም ምርጥ ተጫዋች ነው። ሃንጋሪ የጨዋታው ኮከብ ተብሏል። በነገራችን ላይ ተከታታይ ሁለተኛ ሳምንት ማለት ነው። ማርቲኔሊን በመያዝ ብቻም ሳይሆን በጣም ማርቲኔሊ መያዝ ቀሎት ማርቲኔሊን ከመያዝ ባለፈ የአማካይ መስመሩንም ሲያግዝ ነበረ ዶሚኒክ ሶቦስላይ ማለት ነውና የጨዋታው ኮከብ ተብሎ እንዲመረጥም ካደረጉት ጉዳዮች መካከል ይጠቀሳሉ። Match winner ም ነው። ስለዚህ የጨዋታውም ኮከብ ተብሎ ተመርጧል። ተከታታይ ሁለተኛ ጊዜ ኒውካስል ዩናይትድ ጨዋታ ላይም ያለ ቦታው እዚህ መስመር ላይ በሚገባ ቦታውን መቆጣጠር ማለትም የቤት ስራውን በሚገባ በመስራት የተሰጠው መመሪያ በመከተል ሪዮ ንጎሞሃ እንግዲህ ኒውካስልን አሸናፊ ያደረገች ግብም እንዲያስቆጠር fake pass በመስጠት ማለት ነው። ያው በተለይ የሚመታ አስመስሎ ለእሱ ነገሮችን ያመቻቸው ዶሚኒክ ሶቦስላይ እንደነበር ይታወቃል። ከዛ አንጻር የጨዋታው ኮከብ ተብሎ በተከታታይ ተመርጧል። ተጫዋቹ ምናልባት በጣም በሊቨርፑል ዘንድሮም ስኬት ላይ ሌላው ትልቁ አስተዋጽኦ የሚያበረክተው ተጫዋች እንደሚሆን ከወዲሁ መናገር ይቻላል ማለት ነው። አርሰናል በዋናነት የትላንትናውን ሽንፈት ተከትሎ ሚኬል አርቴታ ላይ ጣት እየቀሰሩ ይገኛሉ። Line-up ኡም ያስታውቃል እያሉ ነው። በተለይ ደግሞ ከዙቢሜንዲ፣ ዴክላን ራይስ እና ሚኬል ሜሪኖ ጋር በተያያዘ በቃ ተጫዋቾቹ ፈርተው ወይም ደግሞ በቃ ውጤት አስጠብቀው አንድ ነጥብ ይዘው ብቻ እንዲወጡ መመሪያ የሰጠ አሰልጣኝ ነው የሚል ሀሳብ እየተሰጠበት ይገኛል። ጎል ከተቆጠረ በኋላ ጅብ ከሄደ ውሻ ጮኸ ነው። አርሰናል መጠነኛ በሆነ መልኩ ለመንቀሳቀስ ጥረት አድርጓል፣ ግን የታሰበው አልተሳካም። ኤቤሬቺ ኤዜ፣ ማርቲን ኦዴጋርድ፣ ኤታን ዋኔሪ፣ ማክስ ዶማን ሌሎችም በተቀያሪ ወንበር ላይ የተቀመጡ ተጫዋቾች ናቸው እና ማን ነው ታዲያ የማጥቃት እንቅስቃሴው፣ ማን ነው ታዲያ የፈጠራ ስራው የሚሰራው? ትልቁ ጥያቄ ነው። ከአርሰናል ጋር በተያያዘ በትላንትናው ዕለት ምንም የግብ ዕድሎችንም በሚገባ የፈጠረ አይነት ቡድን እንዳልነበር መናገር ይቻላል። በአጠቃላይ በተለይ ባለፈው ሳምንትም በ10 ተጫዋች የተጫወተ ኒውካስል ዩናይትድ የአጥቂ ባህሪን የተላበሰ ተጫዋች ወደ ሜዳ አስገብቶ እንደነበር የምናስታውሰው ጉዳይ ነው። አርሰናል ግን ትላንትና በጣም ጭፍግግ ያለ ወደኋላ ተከላክሎ አንድ ነጥብ ይዞ ከአንፊልድ ለመውጣት ያሰበ እንቅስቃሴ ነበር ያደረገው፣ አልተሳካም። ከ1072 ቀናቶች በኋላ በሊቨርፑል ተሸንፏል። ከዛ ውጪ ባለፉት 856 ቀናቶች top six እየተባሉ የሚጠሩ ቡድኖች ጋር አልተሸነፈም ነበር። እንግዲህ አርሰናል ከ2023 ኤፕሪል ወይም ደግሞ ሚያዝያ ወር አንስቶ ሽንፈት የሚባል ነገር አላጋጠማቸው ነበር። ትላንትና ያ ሪከርዳቸውም ተሰብሯል ማለት ነው። እንግዲህ አርሰናል ለመጨረሻ ጊዜ ወደ አንፊልድ ተጉዞ ያሸነፈው ከ13 ዓመት በፊት ነው። ስለዚህ ያም የሚቀጥል ይሆናል ማለት ነው። ከአሁን በኋላ አንፊልድ ሊመለሱ የሚችሉ እድል በፕሪሚየር ሊጉ ስለማይኖር ይህም ታሪካቸው ለቀጣይ ዓመት የተሻገረ ስለመሆኑ መናገር ይቻላል ማለት ነው። ከጨዋታው በኋላ ሳሊባ በአርሰናል በኩል ገና በመጀመሪያው አጋማሽ ላይ ተጎድቷል። ሁለተኛው አጋማሽ ላይ ደግሞ ኢብራሂማ ኮናቴ ተቀይሮ በጆ ጎሜዝ ለመውጣት ተገዷል። ዊሊያም ሳሊባን ተክቶ የገባው ክርስቲያን ሙስኬራ ነው። በነገራችን ላይ በጣም ጥሩ አቅም ያለው ተከላካይ እንደሆነ አመላካች ጉዳዮች ናቸው። እንደዚህ በጣም ትልቅ ጨዋታ ላይ ገብቶ ብዙም የሳሊባ ለመኖር ክፍተቱ እንዲታይ አላደረገም እና ጥሩ ተከላካይ አርሰናል በእጃቸው እንዳስገቡ አመላካች ጉዳዮች ናቸው። ከሳሊባ ጉዳት ጋር በተያያዘ ሚኬል አርቴታ የቁርጭምጭሚት ጉዳት warm up ላይ ወይም ደግሞ ጨዋታውን ለመጀመር ከማሰቡ በፊት በተደረገ የመጨረሻ የቡድኑ ልምምድ ላይ አጋጥሞት ነበርና አይ ጨዋታው ለመጀመር ዝግጁ ነኝ ስላለን ነበር ያስገባነው፣ ግን መቀጠል አልቻለም። በቀጣይ scan ይደረግለታል፣ የሚታይ ይሆናል። ከ1 እስከ 2 ሳምንት ግን የምናገኘው አይመስለኝም ሲል ሀሳብ ሰጥቷል ማለት ነው። ይህ ማለት በቀጣይ እንግዲህ ፈረንሳይ ብሔራዊ ቡድን የሀገራት ጨዋታ አለባት። ስለዚህ ዊሊያም ሳሊባ ከስብስቡ ውጪ ይሆናል ማለት ነው። ይህ በእንዲህ እንዳለ ከኢብራሂማ ኮናቴ ጋርም በተያያዘ የጡንቻዎች መያያዝ ነው እንጂ የተለየ ነገር የለውም። የጡንቻ መሳሳብ ጉዳትም አይደለም። ተጨማሪ ሌሎች ጉዳቶችም የጭንም የተያያዥ ጉዳዮች አይደሉም። Cramp ወይም ደግሞ የጡንቻ መያያዝ ነው። ያ ደግሞ በበረዶ በወጌሻ የሚላቀቅ ነገር ይሆናልና የፊዚዮች ይህን ነገር ነው ሀሳብ የሰጡኝ ከኮናቴ ጋር በተያያዘ ሲል አርኔ ስሎት ተናግሯል ማለት ነው። በቀጣይ እንግዲህ ሊቨርፑል ወደ አዲሱ አዳጊ ቡድን ወደ በርንሌ ያቀናሉ። ከበርንሌ ጋር ከሜዳቸው ውጪ ተርፍ ሞር ላይ ጨዋታቸውን ያደርጋሉ። አርሰናል ደግሞ በሜዳቸው ኖቲንግሃም ፎረስትን የሚጋብዙ ይሆናል ማለት ነው። ከዓለም አቀፍ የሀገራት የዓለም ዋንጫ ማጣሪያ መርሃ ግብሮች መልስ ማለት ነው። ከዛ ውጪ ማንቸስተር ዩናይትድ የሴን ላሜንስን ዝውውር ማጠናቀቅ ያልቻሉ ይመስላል። ስለዚህ በድጋሚ ኤሚሊያኖ ማርቲኔዝ ለማስፈረም ንግግሮችን በይፋ ጀምሯል ተብሏል። እንግዲህ እኩለ ሌሊት 6 ሰዓት ዛሬ የዝውውር መስኮቱ በእንግሊዝ የሚጠናቀቅ ይሆናል። የተጠናቀቁም ዝውውሮች አሉ፣ ለመጠናቀቅ የተቃረቡ አሉ። እንግዲህ በአጠቃላይ ክለቦች ስብስባቸው ላይ ክፍተት አለ ብሎ የሚያስቡበት ቦታ ካለ ያን ነገር ለማጠናከር ያላቸው የመጨረሻ እድል ዛሬ ብቻ ነው ማለት ነውና በክለባቸው ደግሞ ያስፈልጉም ብለው ያሰቧቸውም ተጫዋቾች ካሉ ከክለባቸው እንዲርቁ ለማድረግ የሚጠቀሙበትም ቀን ያላቸው ዛሬ ብቻ ነው። ስለዚህ ቀዮች ሰይጣናት ከነዛ መካከል ይጠቀሳሉ። በተለይ ደግሞ በግብ ጠባቂ መስመር ላይ አንድሬ ኦናና ላይ የሚታየው ክፍተት ከጊዜ ወደ ጊዜ በጣም እየጠናከረ መጥቷል። አልታይ ባይንዲር ሙሉ ለሙሉ እምነት የሚጣልበት ግብ ጠባቂ እንዳልሆነ የሚቆጠርበት ጎል አመላካች ጉዳዮች ናቸው። ከዛ አንጻር አንገብጋቢ በሆነ መልኩ መታደስ ያለበት የማንቸስተር ዩናይትድ የግብ ጠባቂ መስመራቸውን በሮያል አንትወርፑ ሴን ላሜንስን ለመተካት የ23 ዓመት ወጣት ግብ ጠባቂ ነው። ሮያል አንትወርፕ ቤት ጥሩ እንቅስቃሴ shot stopping quality ካላቸው ግብ ጠባቂዎች መካከል ስሙ ይጠቀሳል። ተጫዋቹን ለማስፈረም ንግግርና ድርድር ላይ ከነበሩ ሰንበትበት ብለዋል። ዩናይትዶች ግን ይህንን ዝውውር መቋጨት የቻሉ አይመስልም። ከተጫዋቹ ጋር ምንም ችግር የለም። ዩናይትድ ነው ክለቡ። ስለዚህ brand ያለው ስም ያለው ክለብ ነው። የትኛውም ተጫዋች በተለይ የማንቸስተር ዩናይትድ ጥያቄ ከቀረበ ለመቀበል ፈቃደኛ ይሆናል ተብሎ ይገመታል። እነ ማቲያስ ኩኛም የነ ብራያን ምቤሞም የነ ቤንያሚን ሼስኮም ጥያቄ ከሌሎች ክለቦች ጥያቄ ሳይቀርብላቸው ቀርቶ ሳይሆን ማንቸስተር ዩናይትድ ያለው ታሪክ ያለው በአጠቃላይ ከክለቡ ጋር በተያያዘ የሚነሱ ቁልፍ ጉዳዮች ናቸውና እንኳን የሮያል አንትወርፕ ግብ ጠባቂ ማለት ነው። ዞሮ ዞሮ የግብ ጠባቂ ዩናይትድ ለመቀላቀል ፍላጎት አለው፣ ግን ክለቡ ነው መንገዱ ላይ እየቆመ የሚገኘው። እየጠየቁት የሚገኘው ሂሳብ በማንቸስተር ዩናይትድ አመራር በአጠቃላይ የ transfer policy የዝውውር ጉዳዮች ላይ ትኩረት አድርገው የሚሰሩ የክለቡ ባለድርሻ አካላት ላይ ጥያቄዎች እንዳነሱ እያስገደደ ይገኛል። ቦርዱ አላመነበትም። 25 ሚሊዮን ዩሮ ለ23 ዓመት ግብ ጠባቂ፣ ራሱን በደንብ በአውሮፓ መድረክ ላይ ላላሳየ ግብ ጠባቂ ያክል ወጪ ለምን እናወጣለን የሚል ሀሳብ አላቸው። በዋናነት ከዛ ጋር በተያያዘ አሁን እንግዲህ መስኮቱ ዛሬ እኩለ ሌሊት 6 ሰዓት ይጠናቀቃል። ንግግሮች የሚጀመሩበት ሰዓት ሳይሆን ንግግሮች የሚቋጩበት ወይም በርካታ የተጫዋቾች document በክለቦች መካከል በ mail የሚለዋወጡበት ሰዓት ላይ ነውና ዩናይትዶች በድጋሚ ፊታቸውን ወደ ኤሚሊያኖ ማርቲኔዝ አዙሯል ተብሏል። አርጀንቲና የዓለም ዋንጫ አሸናፊ ተጫዋች ማርቲኔዝ በአስቶን ቪላ የሚኖረው ቆይታ በጣም አጣብቂኝ ውስጥ መውደቁን ቀደም ተብሎም ሲገለጽ መቆየቱ አይዘነጋም። በተለያዩ ክለቦችም የተጫዋቹን ሁኔታ ሲያጣሩ ቆይቷል። አንድሬ ኦናና ላይ ቀደም ብዬ እንዳነሳሁት የሚታየው ክፍተት፣ የሚታየው የግል ጥፋቶች፣ በግል ጥፋቶቹ አማካኝነት ቡድኑ ዋጋ የሚከፍልበት አጋጣሚ በጣም ተደጋጋሚ መሆኑን ተከትሎ ይህንን ክፍተት ለመጠገን ሊጉን በደንብ ወደሚያውቀው ግብ ጠባቂ ፊታቸውን ማዞራቸው ዩናይትዶች የሚገመት ጉዳይ ነው። ዩናይትድ ኤሚሊያኖ ማርቲኔዝን በውሰት ለማስፈረም ጥያቄ አቅርበው ነበረ። ከዚህ በፊት እንደምናስታውሰው ጥያቄያቸው በአስቶን ቪላ ውድቅ ተደርጎ እንደነበር የሚታወስ ነው። ቪላ እንኳን ተጫዋቹን በውሰት በቋሚነት እንኳን ለመሸኘት ከፍተኛ ዝውውር እንዲቀርብላቸው ነው የሚፈልጉትና አርጀንቲና የግብ ጠባቂ እስከ 2029 በቪላ ፓርክ ጸንቶ እንዲቆይ የሚያስገድድ ኮንትራት አለው። የ32 ዓመቱ አርጀንቲና የግብ ጠባቂ። የበርሚንግሃሙ ክለብ አስቶን ቪላ ማርኮ ቢዞት የተባለ ግብ ጠባቂ ከስታድ ብሬስት ማስፈረማቸውን ይፋ ማድረጋቸው ይታወቃል። 34 ዓመቱ ላይ የሚገኘው ማርኮ ቢዞት ክለቡ እንደሚለቅ ያሳወቀው የቡድኑ ሁለተኛው ተጠባባቂ ግብ ጠባቂ የነበረው ዩርበን ኦልሰን ተተኪም ይሆናል በሚል ቪላ ፓርክ እንደደረሰ ይታወቃል። ታዲያ ከቢዞት ጋር በተያያዘ በፈረንሳይ ሊጋ መረቡን ብዙ ጊዜ ባለማስደፈር ሶስት ደረጃን ይዞ ያጠናቀቀ ግብ ጠባቂ ነው። በነገራችን ላይ ከዜፒኩኒዮ ሬድመንድ በመቀጠልም የክረምቱ ሁለተኛ ፈራሚያቸው እንደነበር ይታወቃል። የግብ ጠባቂ ታዲያ እንደ TyC ስፖርት ዘገባ ከሆነ አሰልጣኝ ሩበን አሞሪም ክለቡ ኤሚሊያኖ ማርቲኔዝን ለማስፈረም በደንብ እንዲሰሩ በድጋሚ መልእክት አስተላልፏል ብሎ መዘገቡ አይዘነጋም። ተጫዋቹም በሚገርም ሁኔታ ዝውውሩን ለማከናወን ፈቃደኛ ነው። ክለቡ ቪላ ግን ቋሚ ቁጥር አንድ ግብ ጠባቂያቸውን በውሰት የመሸኘት ፍላጎት የላቸውም። ተጫዋቹ በነገራችን ላይ ማርቲኔስ ትላንትና አስቶን ቪላ በሜዳቸው ክሪስታል ፓላስን ባስተናገዱበት ጨዋታ ላይ ከስብስቡ ውጭ እንዲሆን መደረጉ ደግሞ ዝውውሩ ሊከናወን እንደሚችል ፍንጭ የሰጠ ጉዳይ ነው። ይህ በእንዲህ እንዳለ ቀደም ብዬ ያወራሁለት ስለ ማርኮ ቢዞት የተባለው ግብ ጠባቂ ነበረ ማርቲኔዝን ተክቶ ወደ ሜዳ የገባው። ሶስት ጎሎች ተቆጥሮበታል። ከሶስቱ አንዱ የፍጹም ቅጣት ምት ነው ዣን ፊሊፕ ማቴታ። ቀሪዎቹ ጎሎች ግን ማርክ ጌሂ እንግዲህ የስንብት ጎሉን እና እንዲሁም ደግሞ የኢስማኤል ያሳር ጎሎቹን አስቆጥሮበታል። ለትልቅ ክለቦች የሚመጥን አቅም እንዳለው ኤሚሊያኖ ማርቲኔዝ በተደጋጋሚ አሳይቷል። በ2002 የዓለም ዋንጫን ጨምሮ ማለት ነውና ማርቲኔዝ ወደ ኦልድትራፎርድ እንዲያቀና ለማድረግ በዚህ ሰዓት አዲስ proposal በማቅረብ ዝውውሩ ለማከናወን ጥረት ላይ ነው የሚገኙት ማንቸስተር ዩናይትዶች። ከተጫዋቹ ጋር ምንም አያሳስብም፣ በግል ጥቅማ ጥቅም ከስምምነት ላይ ደርሷል። ከስብስቡ ደግሞ ትላንትና መልቀቁ ዝውውሩ የሚከናወንበትን እድል አስፍቶታል። ከክለቡ ቪላ ጋር በዝውውሩ ጉዳይ ላይ ከስምምነት ላይ መድረስ ቀጣዩ የማንቸስተር ዩናይትድ ትልቁ እንቅስቃሴያቸው ይሆናል ተብሎ ይገመታል። ይሄ የዝውውር ጉዳይ መሳካት እድሉ ሰፊ ነው የሚመስለው፣ ግን እንደው ማይሳካበት አጋጣሚ ከተፈጠረ ግን የ23 ዓመቱን ሮያል አንትወርፑን ግብ ጠባቂ ሴን ላሜንስን ለማስፈረም የመጨረሻ ሙከራ ያደርጋሉ ተብሎ ይገመታል ማንቸስተር ዩናይትዶች። እንግዲህ ዛሬ ሌሊት 6 ሰዓት የዝውውር መስኮቱ ከመጠናቀቁ በፊት አንገብጋቢ በሆነ መልኩ መጠገን ያለበትን የግብ ጠባቂ መስመራቸውን በማን አስፈርመው ወይም የትኛውን ተጫዋች አስፈርመው ያጠናክሩታል የሚለው ጉዳይ ይጠበቃል። ኤሚሊያኖ ማርቲኔዝ ግን favorite ኡ ወይም ደግሞ ዩናይትድ ለመቀላቀል የተቃረበው ተጫዋች ስለመሆኑ ግን መናገር ይቻላል። ከዛ ውጭ ዮሐን ዊሳ ክለቡን የከሰሰበትን መግለጫ የዝውውር መስኮቱ መዝጊያ ቀን ላይ ይፋ አድርጓል። ይህም ጉዳይ በጣም በስፋት መነጋገሪያ ሆኗል። እንግዲህ ተጫዋቹ ያው የኒውካስልን ዝውውር ለማከናወን ከፍተኛ ግፊትም ጫናም እያሳደረ ይገኛል አሁን ባለው ወቅት ሁኔታ ከዮሐን ዊሳ ጋር በተያያዘ ማለት ነው። በዝውውር መስኮቱ የሚቀሩት በጣም ጥቂት ሰዓታት ናቸው። በዚህ ጊዜ ውስጥ የተጫዋቹ የዝውውር ጉዳዮች ላይ በጣም ከሚጠበቁ ጉዳዮች መካከል አንዱ የኮንጎሊዙ ዮሐን ዊሳ ጉዳይ ነው። ክለቡ ብሬንትፈርድን መልቀቅ እንደሚፈልግ ለክለቡ አመራሮች በይፋ ያሳወቀው ገና አንድ ወር አልፎታል በነገራችን ላይ። እና የቡድኑ የቅድመ ውድድር ዝግጅት የ pre-season የምንላቸው ጊዜያቶች ላይ ራሱ በቡድኑ ውስጥ አልተካተተም ነበረና ፖርቹጋል ላይ ነበር እያከናወነ የነበረው። አቋርጦ ካምፑን ለቆ ወደ እንግሊዝ አቅንቶ ከቡድኑ የሚመለከታቸው አመራሮች ጋር በተያያዘ ከወኪሉ ጋር በጋራ በመሆን ነገሮችን አድርጎ ነበረ። ስብስቡን ለቆ እንግሊዝ በመሄድ ማለት ነው። በአጠቃላይ የውድድር ዘመኑ የመክፈቻ ጨዋታቸውን ከሜዳቸው ውጭ ተጉዘው ብሬንትፈርዶች ማለት ነው ከኖቲንግሃም ፎረስት ጋር አከናውነው 3-1 በተሸነፉበት ጨዋታ ላይ፣ ከዛም ደግሞ በሜዳቸው አስቶን ቪላን አስተናግደው በአዲሱ ሪከርድ ግዢያቸው ዳንጎ ኦታራ ጎል ታግዘው በጠባብ ውጤት ሲያሸንፉ፣ እንዲሁም ደግሞ ከትናንትና በስቲያ ወደ ስታዲየም ኦፍ ላይት ተጉዘው በአዲሱ አዳጊው ክለብ ሰንደርላንድ በስታዲየም ኦፍ ላይት 2-1 በሆነ ውጤት በመሸነፍ ካደረጓቸው ሶስት ጨዋታዎች በሁለቱ ሲሸነፉ እንዲሁም ደግሞ አንድ ጨዋታ ሲያሸንፉ፣ በአጠቃላይ የውድድር ዘመን ከጀመረበት ጊዜ አንስቶ ማለት ነው ዮሐን ዊሳ የስብስቡ አካል እንዳልነበር የሚታወቅ ጉዳይ ነውና ተጫዋቹ ክለቡን ለመልቀቅ በጣም ጽኑ ፍላጎት እንዳለው በማህበራዊ ትስስር ገጹ በብሬንትፈርድ ማሊያ የተነሳቸውን ሁሉንም ፎቶዎች በማጥፋት ዝውውሩ ማከናወን እንደሚፈልግ በግልጽ እያሳየም እያመላከተም ይገኛል። ክለቡ ብሬንትፈርድም ተጫዋቹን አትለቅም በማለት ከተጫዋቾቻቸው ጋር ግልጽ ሰጣ ገባ ውስጥ ገብቷል። ከዮሐን ዊሳ ጋር በተያያዘ ማለት ነው። ኒውካስሎች 35 ሚሊዮን ፓውንድ አቅርበው ነበረ። በብሬንትፈርዶች ተተኪውን ማግኘት የሚያስችል ወደ 60 ሚሊዮን ፓውንድ ካልቀረበ በስተቀር ተጫዋቹን አንለቅም የሚል ሀሳብ አላቸው። ተጫዋቹ ደግሞ ለብሬንትፈርድ ዳግም እንደማይጫወት በማሳወቅ የቡድኑ ልምምድም ተቀላቅሎ በዚህ ሰዓትም እያከናወነ አይደለም የሚገኘውና የብሬንትፈርዱ አሰልጣኝ ኪዝ አንድሪውስ ነው ተጫዋቹ ለእኛ በጣም አስፈላጊ ነው፣ ስለዚህ እኛ ያስቀመጥነው መስፈርት ካልተሟላ በስተቀር ተጫዋቹን አንለቀውም ሲሉ በግልጽ መናገራቸው አይዘነጋም። ዮሐን ዊሳ በጂቴክ ኮሚኒቲ ስቴዲየም የሚያቆየው ውል በቀጣይ ዓመት ይጠናቀቃል። በነገራችን ላይ አንድ ዓመትና ከዚያ ያነሰ ጊዜ ነው የሚቀረው። ለእንደዚህ አይነት ተጫዋች ደግሞ ብሬንትፈርዶች 60 ሚሊዮን መጠየቃቸው በራሱ አነጋጋሪ ቢሆንም ይህ ቁማራቸው ካልሰራ ግን ተጫዋቹን በቀጣይ ወር በ pre contract agreement ወይም በቦዝማን ሕግ መሰረት የፈለገውን ክለብ ቀጣይ ክረምት መቀላቀል የሚያስችለውን ድርድርና በቃል ደረጃ መስማማት ላይ ይችላል። ይሄ ደግሞ ድንቡሎ ሳንቲም እንዳያገኙ ብሬንትፈርዶችን ያደርጋቸዋል ማለት ነው። ስለዚህ ምን ያክል ዝግጁ ናቸው ለዚህ የሚለው ትልቁ ጥያቄ ነው። ወይም ደግሞ ዋጋ የሚያስከፍል እንቅስቃሴ ነው። ተጫዋቹ መልቀቅ ከፈለገ ለቀው ጠቀም ያለ ገቢ የሚያገኙበትን አጋጣሚ መዘርጋት የተሻለ ነበር የሚሆነው። እንደሚታወቀው ኒውካስል ዩናይትዶች ለዚህ ተጫዋች እስከ 40 ሚሊዮን ፓውንድ ድረስ ሁለተኛ የዝውውር ጥያቄ አቅርበው ነበረ። በብሬንትፈርዶች ግን ጥያቄያቸው ከአንድም ሁለቴ ውድቅ ተደርጎባቸዋል ማለት ነውና በአጠቃላይ የዚህ የዝውውር መስኮት ሌላው መነጋገሪያው ርዕሰ ጉዳይ ዮሐን ዊሳ ነው። ሊጠናቀቁት ሰዓታት ብቻ በሚቀሩት በዚህ የዝውውር መስኮት ላይ ይህ ዝውውር ይከናወናል ወይስ ደግሞ በክለቡ ጸንቶ ይቆያል የሚሉት ጉዳዮች እንዲጠበቅ ያደርጓል። ከዛ ውጭ የምዕራብ ለንደኑ ክለብ ቼልሲ አንገብጋቢ በሆነ መልኩ ኒኮላስ ጃክሰንንም እንዲሁም ደግሞ ማርክ ጉሂንም የውሰት ጊዜያቸውን አቋርጠው እናት ክለቦቻቸው እንዲቀላቀሉ መወሰናቸው ተገልጿል። ኒኮላስ ጃክሰን የውሰት ዝውውር ሊጠናቀቅ በጣም ሰዓታት፣ በጣም ደቂቃዎች ልንለው በምንችልበት ሰዓት የጤና ምርመራ ብቻ ለማከናወን ተጫዋቹ ጀርመን እግሩ በረገጠበት ሰዓት ላይ ውሉ እንዲቋረጥ አድርገው እንግዲህ ተጫዋቹ ክለባቸው እንዲቀላቀል ጥሪ አቅርበውለታል ማለት ነው። ቼልሲዎች በነገራችን ላይ ይህ ብቻ አይደለም። የስፖርቲንግ ሊዝበኑን ኮንራድ ሃርደር የተባለውን የአጥቂ መስመር ተጫዋችም ለማስፈረም በይፋ ንግግሮችን ጀምሯል ተብሏል። የ24 ዓመቱ ሴኔጋላዊ አጥቂ ጃክሰን በቼልሲ ሶስተኛ ተመራጭ የአጥቂ መስመር ተጫዋች እንደሚሆን ካረጋገጠ በኋላ ክለብ ሲያፈላልግ መቆየቱ አይዘነጋም። ተጫዋቹ በ2023 ውል ማፍረሻው 30 ሚሊዮን ፓውንድ ተከፍሎበት ቼልሲ ከደረሰ በኋላ የምዕራብ ለንደን ከፍታና ዝቅታም ጊዜያቶች በግሉ አሳልፏል። ታዲያ የቼልሲን የክረምት አዳዲስ ግዢዎች ከግምት ውስጥ በመክተት ማለትም ጆ ፔድሮና ሊያም ዴላፕ ስብስባቸውን ተቀላቅሏል። ቼልሲዎች በአጥቂ መስመር ጃክሰን በሚጫወቱበት ቦታ ላይ የሚጫወቱ ተጫዋቾች ናቸው። ስለዚህ በቂ መሰለፍ እድል እንደማያገኝ ደግሞ በክለቦች የዓለም ዋንጫ ላይ በመጠኑም ቢሆን ስለተረዳ አሁን ቼልሲ ለመልቀቅ መወሰኑን የሚጠቁሙ መረጃዎች በጣም በስፋት ሲወጡ እንደነበር አይዘነጋም። ከአስቶን ቪላ፣ ከኒውካስል ዩናይትድ ጋር ስሙም ሲያዝ ነበረ። ጃክሰን ግን በተለይ ባየር ሙኒክ ፈጥነው በመንቀሳቀስ ተጫዋቹን በግል ጥቅማ ጥቅም በመነጋገር በመስማማት ሪከርድ ክፍያ በውሰት ማለት ነው። በውሰት ደረጃ እንደዚህ አይነት ከፍተኛ ሂሳብ ወጥቶ አያውቅም። 15 ሚሊዮን ዩሮ በመክፈል ተጫዋቹን ለማስፈረም ከስምምነት ላይ በመድረስ ተጫዋቹም ከወኪሉ ጋር በጋራ በመሆን ወደ ጀርመን እያቀና እንደነበር ይታወቃል። ሊሮይ ሳኔ፣ ኪንግስሌይ ኮማን፣ ሙለር የመሳሰሉ ተጫዋቾች ክለቡን በቋሚነት ለቋል። ጀማል ሙሲያላ ጉዳት ላይ ነው። ሃሪ ኬን 32 ዓመቱ ነው። በየሳምንቱ 90 ደቂቃ ላይጫወት ይችላል። ከዛ አንጻር ባየር ሙኒኮች ጥልቀታቸውን ለማጠናከር ጃክሰንን በዚህ ሰዓት ማስፈረም አዋጭ ሆኖ ስላገኙት የዓለም የውሰት ሪከርድን በመስበር 15 ሚሊዮን ዩሮ በመክፈል ነው እንግዲህ ውሉን በአማራጭነት ደግሞ በ67 ሚሊዮን ዩሮ ተጫዋቹን በቋሚነት ማስፈረም የሚችሉበትን አማራጭ ባካተተ መልኩ የዝውውር ጥያቄ አቅርበው ነበረ። ቼልሲም በተጫዋቹ ተቀባይነት ያገኘ ጉዳይ ነበር። ይህም ጃክሰንም ከወኪሎች ጋር በግል plane ወደ ጀርመን ካቀና በኋላ የጤና ምርመራውን ሊያከናውን ሰዓታት ምናልባትም ደቂቆች ሲቀሩት ቼልሲ የዝውውሩን ሰርዘው ተጫዋቹ ወደ ብሪጅ እንዲመለስ መወሰናቸው በጣም በስፋት መነጋገሪያ ሆኗል። ጃክሰን ወደ ሙኒክ ለማቅናት እንዲወስን ካደረጉት ጉዳዮች መካከል አንዱ በዚሁ የዝውውር መስኮት ቼልሲን የተቀላቀለው ሊያም ዴላፕ ከትላንትናው በስቲያ ጨዋታ በተለይ አወዛጋቢ በሆነ መልኩ ፉላምን 2-0 ባሸነፉበት የምዕራብ ለንደን ደርቢ መርሃ ግብር ላይ ያጋጠመው የጡንቻ መሳሳብ ህመምን ተከትሎ ነው እንግዲህ ጃክሰን ዝውውር መከናወን እንደሌለበትና ስብስቡ የሚቀላቀልበት አጋጣሚ እንዲፈጠር ክለቡ የወሰነው ማለት ነው። ዴላፕ እስከ 8 ሳምንት ወይም ደግሞ ለ2 ወር ገደማ ከሜዳ እንደሚርቅ አሰልጣኝ ኤንዞ ማሬስካ አሳውቋል። የጡንቻ መሳሳብ ጉዳት ከመሆኑ ጋር በተያያዘ ማለት ነውና ከዚህ በፊት ኒኮላስ ጃክሰን እኛ ጋር አይገኝም፣ የእኛ እቅድ ውስጥም አይደለም ባለበት ምላሱ ጃክሰን አሁን እጁን ዘርግቶ ለመቀበል ዝግጁ መሆኑን መግለጹ ራሱ በራሱ ከአሰልጣኝ ማሬስካ ጋር በተያያዘ ብዙ እያስባለበት ይገኛል። ተጫዋቾች ግን በዋናነት በእናት ክለቦቻቸው ስር ኮንትራት ውስጥ እስካሉ ድረስ በውሰት ባቀኑበት ክለብ አቋርጦ እንዲመጡ መደረግ ይችላል። ከዚህ በፊትም ትሬቨር ቻሎባ ክሪስታል ፓላስ ቤት ቆይታ እያደረገ በነበረበት ሰዓት ላይ የውሰት ውሉን አቋርጦ ክለቡ እንዲቀላቀል ማድረጋቸው የሚታወቅ ጉዳይ ነው። ታዲያ በእንዲህ እንዳለ የአጥቂ መስመራቸውን ለማጠናከር ኮንራድ ሃርደር የተባለም ተጫዋችም ለማስፈረም እንቅስቃሴ መጀመራቸውን ዴቪድ ኦርንስቲን ዘግቧል። የቼልሲ ተጫዋቾች መልማይ የሆነው ጃሴክ ካሊግ ይህንን አጥቂ ልዩ አቅም ባለቤት ሲል ገልጾታል። ቼልሲ ከጃክሰን ጋር ያላቸው በጣም ውጥረት የተሞላበት ቀረቤታና ግንኙነት በቋሚነት እልባት ለመስጠት በማሰብ ነው እንግዲህ ኮንራድ ሃርደር ለማስፈረም ፍላጎት ያሳዩት። አሁን ማርክ ጊዩንም እንዲሁም ደግሞ ኒኮላስ ጃክሰንም ያስፈርማሉ ማለት ወደ ክለባቸው መልሰው እንዲቀላቀሉ ያደርጋሉ። ግን በተለይ ዴላፕ ተመልሶ ደግሞ ሲመጣ ጃክሰን አሁንም ቦታውን ይነጠቃል ማለት ነው። ስለዚህ የተጫዋች በጣም መከራ ሊበዛበት፣ መንከራተት ሊበዛበት ነው። አሁን ደግሞ በድጋሜ በክረምቱ ቼልሲ የሚለቅበትን አማራጭ ይፈልጋል ማለት ነው። ይህ በእንዲህ እንዳለ ነው ይበልጥ የማጥቃት እንቅስቃሴያቸውን ለማጠናከር ኮንራድ ሃርደር ለማስፈረም ፍላጎት እያሳዩ የሚገኙት ማለት ነው። ጃክሰን አሁንም ወደ ሙኒክ ማቅናትን እየፈለገ እንደ ባጣ ቆየኝ ሆኖ ስብስባቸው ሲሳሳ ብቻ ጠብቀው የተጫዋቹን ዝውውር በመግታት ክለባቸው እንዲቀላቀል ያደረጉበት ዑደት ለጃክሰን ምንም ጥሩ ስሜት እንደማይሰማው ግልጽና የሚገመት ጉዳይ ነው። ስለዚህ ቼልሲ የኮንራድ ሃርደርን ዝውውር ከስፖርቲንግ ሊዝበን ለማጠናቀቅ በዚህ ጥቂት ሰዓታት የሚያደርጉት እንቅስቃሴ የሚጠበቅ ይሆናል። ግን ዝውውሩን ካጠናቀቁ በኋላ ስብስባቸው እንዲቀላቀል አይደለም የሚያደርጉት፣ በዛው በስፖርቲንግ በውሰት እንዲቆይ ነው የሚያደርጉት። እንደ ዳሪዮ ኤሱጎ፣ እንደ ማማዱ ሳር፣ ከዛ ውጪ እንደ ኬንድሪ ፓዝ፣ እንደ ሌሎችም ዩሊዮ ኤንሲሲዮን ጨምሮ ማለት ነው የሚያስፈርሟቸውን ተጫዋቾች በውሰት ወደ ሌላ ክለብ እንዲያቀኑ ያደርጋሉና ይህንንም ተጫዋች በዛው እንዲቆይ ግን ደግሞ የግላቸው ለማድረግ ጥረት እያደረጉ ይገኛሉ ማለት ነው። በተለይ ደግሞ አጨቃጫቂ በሆነ መልኩ 2-0 በተሸነፉበት ጨዋታ ላይ ሊያም ዴላፕ ተጎድቶ ሲወጣ አሰልጣኝ ማሬስካ የ19 ዓመቱን ተስፈኛ ወጣት ታይሪክ ጆርጅ ነው በፉላሙ ጨዋታ ላይ ያለ ቦታ የፊት መስመሩን ኃላፊነት እንዲመራ ያደረገው ማለት ነውና ልክ 2-0 መምራቱን ካረጋገጠ በኋላ ይህንን ተጫዋች መልሶ ከሜዳ እንዲወጣ ማድረጉ የሚታወቅ ጉዳይ ነው። በቀጣይ ከሀገራት ጨዋታ መልስ ኮል ፓልመር ከጉዳቱ ማገገም ካልቻለ በቀጣይ በምዕራብ ለንደን ደርቢ ከብሬንትፈርድ ጋር ነው ጨዋታቸውን የሚያደርጉት። ከዛም ማንቸስተር ዩናይትድን ይጋብዛሉ። ከዛም ከብራይተን ኤንድ ሆቭ አልቢዮን እንዲሁም ደግሞ ሊቨርፑል ጋር የሚያደርጉት በጣም ተጠባቂ ጨዋታዎች ላይ ጃክሰን በድጋሚ በቼልሲ ማሊያ የማጥቃት ኃላፊነቱን ይረከባል ተብሎ ይገመታል። ከዛ ውጪ በጣም ሲያሰለች የነበረው የዝውውር ዑደት እልባቱን አግኝቷል። አሌክሳንደር ኢዛክ አዲሱ የሊቨርፑል ተጫዋች እንደሚሆን ተረጋግጧል። ከዚህ ጎን ለጎን ሊቨርፑሎች ማምሻውን የማርክ ጌሂንም ዝውውር ማጠናቀቃቸው ነው እየተገለጸ የሚገኘው። እንግዲህ እንግሊዝ የብሪቲሽ ሪከርድ ሁለት ጊዜ ተሰብሯል ማለት ነው በሊቨርፑል አማካኝነት። እንግዲህ የአሌክሳንደር ኢዛክ ጉዳይ እጅግ በጣም ሲያሰለች ሲያንዛዛ የቆየ ጉዳይ እንደነበር ይታወቃል። ደብዳቤ ከማስገባት አንስቶ በክለቡ በተለይ ከስብስቡ ርቆ በመገኘት ስብስቡን ባለመቀላቀል ከፍተኛ በሆነ መልኩ አምጾ የወጣ ተጫዋች ነው አሌክሳንደር ኢዛክ፣ ምንም ጥያቄና መልስ በሌለው መልኩ ማለት ነው። በተለይ ማነው ኒውካስል ዩናይትዶችም ተጫዋቹን ለማቆየት ከፍተኛ ጥረት ቢያደርጉም ተጫዋቹ ግን ምንም ጥያቄ መልስ በሌለው መልኩ ቃል ተገብቶልኝ ነበረ፣ ቃሌ ተሰብሯል፣ ቃል የሰበረብኝ አካል ጋር ደግሞ መቀጠልና መስራት አልችልም የሚል ሀሳብ በማህበራዊ ትስስር ገጹ ላይም በስፋት አንጸባርቆ እንደነበር ይታወቃል። በዚህ የዝውውር መስኮት በአንድ የዝውውር መስኮት ብቻ ሁለት ጊዜ ሪከርድ በመስበር ተጫዋችም ያስፈረመ የመጀመሪያው ክለብ ሆኗል ሊቨርፑል ማለት ነው። እንግዲህ የአሌክሳንደር ኢዛክ የ transfer saga ማምሻውን እልባት አግኝቷል። ሊቨርፑል ኢዛክን ከኒውካስል ለማስፈረም 130 ሚሊዮን ፓውንድ ወጪ ያደርጋሉ። ይህም በታሪክ በዚህ ደረጃ ገንዘብ የወጣበት የፕሪሚየር ሊግ ተጫዋች እንዳይኖር ያደርጋል ማለት ነው። ከ2 ዓመት በፊት ነበረ ቼልሲ ሞይሰስ ካይሴዶን ከብራይተን ሲያስፈርሙ 115 ሚሊዮን ፓውንድ የወጡት ክብረ ወሰን ነበር። ሊቨርፑል ደግሞ ለአሌክሳንደር ኢዛክ ዝውውር ለመክፈል የተስማማው 125 ሚሊዮን በቀጥታ ነው። 5 ሚሊዮን ደግሞ ጥቅማ ጥቅም ወይም ደግሞ አቅሙ እየታየ በ add-ons መልኩ የሚከፈል ይሆናል ማለት ነው እና የ5 ዓመቱ አጥቂ ሕክምና ምርመራውን ዛሬ ያደርጋል ተብሏል። ለ6 ዓመትም በአንፊልድ የሚያቆየውንም ውል ይፈርማል ተብሎ ነው እየተገለጸ የሚገኘው ማለት ነው። ይህ በእንዲህ እንዳለ በተለይ ደግሞ በጣም አሰልቺ